بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
الحمد لله رب العالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለመኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናን ልዩ እዝነት ባለው በሆነው በአላህ በአርረሕማን በአርረሒም ስም እንጀምራለን። እንዲያግዘን በረካ እንዲያደርገልን። ቁል ያ አዩሀል ካፊሩን፣ አንተ ነቢያችን ሆይ፣ አንተ አማኝ ሆይ፣ በል ያ አዩሀል ካፊሩን፣ እናንተ ከሃዲያን ሆይ፣ በአላህ የካዳችሁ፣ በአኼራ በነቢያት የካዳችሁ፣ ላ አዕቡዱ ማ ተዕቡዱን፣ እናንተ የምታመልኩትን አላመልክም፣ ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተም እኔ የማመልከውን አታመልኩም፣ ወላ አና ዓቢዱን ማ ዐበድቱም፣ እኔ ወደፊትም ቢሆን እናንተ የምታመልኩትን አላመልክም። እንደዚሁ ደግሞ የኔ የዒባዳ አፈጻጸም አተገባበር እንደናንተው አይደለም። ወላ አንቱም ዓቢዱነ ማ አዕቡድ፣ የእናንተም የዒባዳ አፈጻጸም አተገባበር እንደኔ አይደለም። ወከዛሊክ እናንተ አንድ ዓመት ያንተን ጌታ እናምልክ፣ አንድ ዓመት ደግሞ የእኛን አማልክት እናምልክ ብላችሁ ሐሳብ ይዛችሁ የመጣችሁ ሙሽሪኮች ሆይ ወደፊትም የኔን አምላክ አታመልኩም፣ እዛው ኩፍራችሁ ላይ ሽርካችሁ ላይ ኑራችሁ ትሞታላችሁ። ለኩም ዲኑኩም፣ ለእናንተ የመረጣችሁት የኩፍር የሽርክ ዲናችሁ አለላችሁ። ወልየ ዲን፣ ለእኔ ደግሞ አላህ ተባረከ ወተዓላ የመረጠልኝ የኢስላም የኢኽላስ የተውሂድ ዲኔ አለልኝ በላቸው ብሏል አላህ ተባረከ ወተዓላ። በትናንትናው ደርሳችን ከካፊር ጋር መኗኗርን የተመለከቱ ከጡሃራ ጋር ከሶላት ጋር የተያያዙ የተወሰኑ ነጥቦችን አይተናል። በመቀጠል ዛሬ የምናየው ከአርካን አልእስላም ውስጥ ከዘካ ጋር የተያያዙ እንደዚሁ ደግሞ እንደ ሁኔታው ከጂሃድ ጋር ኢላ ገይሪ ዛሊክ ነጥቦችን ምንዳስበት ይሆናል። ዘካን ለካፍር መስጠት አይቻልም። ዘካተል ማልም ይሁን ዘካተል ፊጥርን። ዘካ የእስላም መሰረት ከመሆኑ አንጻር፣ ዒባዳ ከመሆኑ አንጻር መስጠቱ ብቻ ሳይሆን የሚታየው ለማን መስጠት እንዳለብንም ጭምር ሸሪዓ ላይ ተነግሮናል። ከካፍር ጋር አብሮ የሚኖር የካፍር ሀገር ላይ የሚገኝ ሙስሊም ካፍር ዘመድ ቢኖረው፣ ካፍር ጎረቤት ቢኖረው መርዳት ቢፈልግ ከሌላ ገንዘቡ ንብረቱ ይርዳ እንጂ ከዘካ ገንዘብም ይሁን እህል ካፍርን ሊረዳ አይገባም። ዘካ የሚሰጠው ለሙስሊም ብቻ ነው። ካፍርን መርዳት የሚቻለው ከዘካ ውጪ ካለ ገንዘብ ነው ሊሆን የሚገባው። ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም ባስተላለፉት ሐዲስ ስለ ዘካ ሲናገሩ ዘካ እንዲሰጡ እዘዛቸው፣ ዘካም ከሙስሊሞች ሀብታሞች ተወስዶ ለሙስሊም ድሃዎች እንደሚሰጥም አሳውቃቸው ብለዋል ነቢ ሰላቱ ወሰላም። ፈአዕሊምሁም አነ አላህ ኢፍተረደ ዐለይሂም ሰደቀተ ትኡኸዙ ሚን አግኒያኢሂም ወቱረዱ ኢላ ፉቀራኢሂም ብለዋል። የዘካን ግዴታ ንገራቸው፣ ዘካ ከሀብታሞቹ ተወስዶ ለድሆች ይሰጣል፣ ይህንም አሳውቃቸው ብለዋል። ዘካ ማውጣቱንም ግዴታ መሆኑን እንዲነገራቸው፣ የሚወሰደውም ከሙስሊም ሀብታሞች እንደሆነ፣ የሚሰጠውና የሚመለሰውም እዛው ለድሃ ለሙስሊሞች እንደሆነ ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ የዘካተል ማልንም ይሁን የዘካተል ፊጥር ገንዘብን፣ እህልን ለካፍር መስጠት አይቻልም። ይህ ማለት ለካፍር ሰደቃ መስጠት አይቻልም ማለት አይደለም። የተወሰነ መልኩ ወደፊት የምናየው ይሆናል። የሚከለከለው ዘካን የዒባዳ ወጪ ስለሆነ ብቻ ነው ለካፍር መስጠት የማይቻል። ይህ እንዳለ ሆኖ አንድ ሁኔታ ላይ ለካፍር ዘካ መስጠት የሚቻልበት ሐል አለ። ይኸውም ትልቅ ሰው ከሆነና ማህበረሰቡ ዘንድ አካባቢው ላይ ተሰሚነት ካለው ሙስሊሞችን አዳ የሚያደርግ ከሆነ የእሱን አዳ ለመከላከል ለማስቀረት በሌላ መልኩ እሱን ዝም ማስባል ካልተቻለ፣ ሸሩን ማስቆም ካልተቻለ ዘካ በመስጠት እሱን ዝም ማስባል ይቻላል ብለዋል። ዑመር ብን አልኸጣብ የእሱን ክፋት ከኢስላም ለመከላከል ተብሎ ለሆነ ሰው ዘካ የሚሰጠው መጀመሪያ አካባቢ ላይ ሙስሊሞች ደካማ በነበሩበት ወቅት ላይ ነው። ዛሬማ ኢስላም ጠንክሯል፣ ሙስሊሞች በዝተዋል፣ የፈለገ ለራሱ ሲል ይስለም፣ የፈለገ ለራሱ ሲል ይተው አያለ በሙስሊሞች ኃይል በእስላም ኃይል አደብ እናስይዘዋለን አይነት የሆነ አቋም ያላቸዋል። ወላኪን ጅምሁሮቹ የመረጡት አሁንም ቢሆን አስፈላጊ ሆኖ ከተገኘ አዲስ ሰልሞ ለተቸገረ እሱን ለማጽናናት እንደሚሰጠው ሁሉ እንዲሰልም ተስፋ የሚደረግ አሊያ ደግሞ እዛው ባለበት ሸሩን እንዲገታ የሌሎችን ሸር ከእስላም እንዲከላከል ተብሎ ሊሰጥ ይችላል። ከዚህ ውጪ ካፍርነቱ ለተረጋገጠ ሰው ዘካ አይሰጥም። ይህ እንዳለ ሆኖ ለካፍር ከዘካ ውጭ ያለን ሰደቃ መስጠት ይቻላል። ሐርቢ ካልሆነ፣ ከሙስሊሞች ጋር ጸብ ከሌለው፣ ከሙስሊሞች ጋር በሰላም የሚኖር ከሆነ ለካፍር ሰደቃ ቢሰጥ ችግር የለው። ስጦታ ቢሰጠው ችግር የለው። ለዋለልን ውለታ አጸፋ ብንመልስለት በገንዘብ ችግር የለው። ነገር ግን የምንሰጠው ነገር ቀጥታ ሐራም ላይ እንደሚያውለው ካላወቀን ከእጃችን ሳንቲም ተቀብሎ እያየን ሄዶ ኸምር ቤት ሄዶ ገንዘቡን ይዞ ሄዶ ኸምር ቤት የሚገባ ከሆነ ይሄኔ በወንጀል መተባበር ይሆናል። በተለመደው መልኩ ኑሮን ሊገፋበት መሰረታዊ ለሚሆኑ ለሚያስፈልጉ ነገሮች ወጪ ሊያደርገው እርዳታ ትብብር ቢያስፈልገው ለካፍር ሰደቃ ይሰጣል። በኑዛዜ መልኩ ሲሞት አንድ ሰው እገሌ ለሚባለው ጎረቤቴ ከንብረቴ ይሄን ያክል ስጡት ቢል ችግር የለውም። በወስያ መልኩ ከራሱ ሐቅ ማለት ነው፣ የወራሾችን ሳይነካ። በከዛልክ በተለያዩ አጋጣሚዎች ስጦታ ቢያበረክትለት ምንም ችግር የለውም። ይሄ ሁሉ ተሰብስቦ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم የሚለው ውስጥ ይገባል። እነዚያ በዲን ምክንያት ያልተዋጓችሁ፣ ያልተጋደሏችሁ፣ ከሀገርም ያላስወጧችሁ ለሆኑ ካፍሮች በጎ ብትሆኑላቸው አላህ አይከለክላችሁም የሚለው መመሪያ ውስጥ ይገባል። የሙስሊሞች ጠላት ሆነው ከሙስሊሞች ላይ ጦርነት ላይ ከሌሉ የትኛውም ወቅት ላይ የሙስሊሞች ላይ ጥቃት ሊያደርሱ ይችላሉ ተብለው ማይሰጉ አይነት ከሆኑ በሰላም በአምን በሙዓሃዳ የሚኖሩ ከሆነ በየትኛውም መልኩ እንዲህ አይነት ስጦታዎችን ወከዛሊክ እርዳታዎችን ብናደርግ ሸሪዓው አይከለክልም። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ነፍስ ያለው ነገር ሰደቃ አለበት ብለዋል። ሁሉም እርጥብ ጉበት ነፍስ ያለው ነገር ሁሉ ሰደቃ አለበት ብለዋል። ወከዛሊክ አስማ ቢንቱ አቢ በክርን ስዲቅ ረዲየላሁ ዐንሁማ እናቴ ሙሽሪክ ናት፣ እኔ ጋር መታለች፣ እንድረዳትም ትፈልጋለች ብላ ነቢን ዓለይሂ ሰላቱ ወሰላም ጠይቃቸው ስሊሃ ብለዋታል። እምትችይውን አድርጊላት፣ የምትፈልገውን አድርጊላት ብላ ዓለይሂ ሰላቱ ወሰላም። ወከዛሊክ ሀዲያ ስጦታ መስጠት ይቻላል ለካፊር። ወላኪን ሀዲያውን ስጦታውን የምናበረክትበት ምክንያት ከወንጀል ጋር የተያያዘ መሆን የለበትም። የኩፍር የሽርክ በዓላትን ምክንያት በማድረግ ሀዲያ መስጠት አይቻልም። የሀዲያው ስጦታ የማበርከቱ ምክንያት ወንጀል መሆን የለበትም። በተረፈ ቤት ስለሰራ እንኳን ደስ አለህ ብለው ሀዲያ ስጦታ ቢሰጡት፣ አሊያ ደግሞ የአዱንያ ትምህርትን ጨርሶ ስለተመረቀ ስጦታ ቢሰጡት፣ አሊያ ደግሞ ሌላ ሀገር ለረዥም ጊዜያት ኖሮ ወደ ሀገሩ ሲገባ ስጦታ ቢሰጡት፣ አሊያ ደግሞ ሲያገባ ስጦታ ቢሰጡት ምንም ችግር የለውም። ይህን ሁሉ ስናደርግ ንያችን ተእሊፍ መሆን አለበት። የእስላምን ጥሩ ጎን ማሳየት፣ እሱን ወደ ዲኑ ለመሳብ ታስቦ መሆን አለበት። አማ የኩፍር በዓላት ላይ ሲሆን፣ ከሃይማኖት ጋር የተያያዙ ነገሮች ላይ ሲሆን ሀዲያ መስጠቱ ኩፍሩን ሽርኩን ማጽደቅ ስለሚሆን ይከለከላል። ወከዛሊክ እኛ ለነሱ ሀዲያ ስጦታ መስጠት እንደምንችለው ሁሉ በተለያዩ አጋጣሚዎች ለኛ ስጦታ ቢሰጡን መቀበል ይቻላል። የሰጡን ነገር ሐራም እስካልሆነ ድረስ። ለኛ የሰጡን ነገር ሐራም ከሆነ የተከለከለ ከሆነ አንቀበልም። ኸምር ቢሰጠን ሀዲያ አይፈቀድም። አንዱ ለነቢ ሰላቱ ወሰላም ኸምር ጭኖላቸው መጥቷል። ነቢ ሰላቱ ወሰላም ኸምር ሐራም እንደተደረገ አላወክም እንዴ ብለውታል። በእርግጥ ኸምር ዘግይቶ ነው ሐራም የተደረገው ስድስተኛው ዓመተ ሂጅራ ላይ ማለት ነው። ኢዛ ለረሱል ይዞላቸው መጣ። ሐራም እንደሆነ እሱ አላወቀም ነበር። ነቢ ሰላቱ ወሰላም እንደተከለከለ አላወቅም እንዴ ብለው መልሰዋል። እንዳይሸጥም ተደርጓል። ወከዛሊክ የሙዚቃ መሳሪያ መሰል የሆኑ ለሐራም የሚያግዙ ነገሮችን መጠቀሙ ለሙስሊም የማይፈቀድ ነገር ቢያመጣ ግድግዳ ላይ የሚሰቀል ነፍስ ያለው ወይም ሩህ ያለውን ስዕል ይዞ ቢመጣ ይሄን አንቀበልም፣ እንደማይፈቀድ እነግራለን። ሀዲያ አይመለስም የሚለውስ ነዓም በመሰረቱ አይመለስም። አንዳንድ አጋጣሚዎች ላይ መመለስ የሚቻልበት ሁኔታ እንዳለ ፉቃሃዎች ተናግረዋል። ሀዲያውን ይዞ የመጣው ሀዲያ ተቀብለኸው ከዛ በኋላ በሀፍረት የሆነን ወንጀል እንዲያስደርግህ ይዞ እንደመጣ ብታቅ ሀዲያ መመለስ ይቻላል። ወከዛሊክ ማይሆነን ሀዲያ ወንጀል የሆነን ሀዲያ ይዞ ቢመጣ መመለስ ይቻላል። እነሆ በመሰረቱ እንዲህ አይነት ችግሮች ከሌሉት ከሀዲያ መቀበል ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም አልሙቀውቂስ ከሚባለው ንጉስ ሀዲያን ተቀብለዋል። እሱ ሙስሊም ካለመሆኑ ጋር ማለት ነው። እሱ ሙስሊም ካለመሆኑ ጋር ሀዲያን ተቀብለዋል። ሌላው በተወሰነ መልኩ ከጂሃድ ጋር ተያያዥ የሆኑ አሕካሞችን በምናይበት ጊዜ በመሰረቱ ጂሃድ እጅግ በጣም ትልቅ የሆነ ነጥብ ነው። በእንደዚህ አይነት አጭር ደርስ የሚዳሰስ አይደለም። እዚህ ጋር ማንሳት ያስፈለገበት ምክንያት ከዲነል እስላም ጋር በተሳሳተ በተዛባ መልኩ ሰዎች ያገናኙት ሙስሊሞችን በጂሃድ ስም ማሸማቀቅ ስለሚፈልጉ ነው። እስላም ወይም ሙስሊሞች ከነሱ ውጪ ማንም ምድር ላይ እንዲኖር አይፈልጉም። ሙስሊሞች አራጅ ናቸው፣ ገዳይ ናቸው፣ ኢላ ገይሪ ዛሊክ ያሉ ንጹህ ሙስሊሞችን ማሸማቀቅ የሚፈልጉ ሰዎች አሉ። ጂሃድን በተዛባ መልኩ ተረተው ማለት ነው። ጂሃድን በተመለከተ ኪታቦች ተጽፈዋል፣ አሐዲሶች ተነግረዋል፣ የቁርአን አንቀጾች ወርደዋል። ማንኛውም ሰው ከመሬት ተነስቶ ጂሃድን ሊተች ሊያጣጥልም አይገባውም። በጂሃድ ጉዳይ ላይ በውስን ቁንጽል እውቀቱ ሊያወራም አይገባውም። በጂሃድ ዙሪያ የሚያወሩት ታላላቅ በሳል ዑለሞች ናቸው። መስፈርት አለ። ጂሃድ ጠንከር ያሉ መስፈርቶች አሉ። እነዚህ መስፈርቶች ተሟልተው ነው ጂሃድ የሚደረገው። እነዚህ መስፈርቶች ሲሟሉ ጂሃዱ አንዳንዴ ዋጅብ ይሆናል፣ ፈርዶል ዐይን ይሆናል፣ ሌላ ጊዜ ፈርዶል ኪፋያ ይሆናል። ዓላማው ለሰው ልጆች የሚጠቅም ነው፣ የሚጎዳ አይደለም። መስፈርቱ ሲሟላ፣ መስፈርቱ ሲጎደል፣ መስፈርቱን ያላሟሉ ሰዎች ሲያከናውኑት፣ አደቡን፣ ህጉን፣ ዓላማውን ያልተረዱ ሰዎች ወደ ጂሃድ ጥሪ ሲያደርጉ ይሄኔ ነው ችግር የሚፈጠረው። ሰዎችም ጂሃድን በተሳሳተ መልኩ ተረድተውት እስላምን በዚህ በር ገብተው ማጥቆር ማጠልሸት የሚፈልጉት። ጂሃድን በተመለከተ ወደ እስላም የሚጠጉ ሰዎችም የሚሳሳቱት ስህተት አለ። ከእስላም ውጭ ያሉ ከውጭ ሆነው እስላምን የሚተቹ የሚከታተሉ ካፊሮችም የሚፈጽሙት ስህተት አለ። ሙስሊም የሆኑ ወደ እስላም ራሳቸው የሚያስጠጉ የጂሃድን ምንነት ሳያውቁ መስፈርቱን ሳያሟሉ ለነፍሳቸው ለጥቅማቸው ሌሎች ነገሮች ያታሏቸው የሚያደርጓቸው ጥፋቶችን በሙሉ የጂሃድ ስም ሰጥተዋቸው ውብ የሆነውን የጀነት በር የሆነውን ለሰዎች ዲን ዱንያ ላይ የሚጠቅመውን ጂሃድ የሚያስተኩሩበት ሁኔታ አለ። የትኛውም ግለሰብ በል አንዳንዴ ሽፍታና ወንበዴ የሚፈጽመውን ተግባር የኢስላምና የተቀደሰው የጂሃድ መገለጫ ወይም ደግሞ አካል አድርገውት የጥፋተኞችን የገጠወጦችን እስላም ማይደግፋቸው ሰዎችን ስራ እስላም ውስጥ ያስገብተው ጂሃድን የሚያንቋሽሹ ሰዎች አሉ። ጂሃድን የጀመሩት ነቢ ሙሐመድ አይደሉም ዓለይሂ ሰላቱ ወሰላም። ከነቢ ሙሐመድ በፊት ሌሎች ነቢያት ጂሃድ አድርገዋል። ሙሳ ጂሃድ አድርገዋል። ዳውድ ጂሃድ አድርገዋል። ቁርአን ላይ ተነግሮናል። ጂሃድ ያደረጉ ድል ሳናገኝ ፀሐይዋ እንዳትጠልቅ ብሎ ዱዓ አድርጎ ፀሐይ ቀጥ ብላ ቆማ የጠበቀችው ነቢይ አልፏል። ነቢይ እንደነገሩን ሐዲስ ላይ ሰላቱ ወሰላም። ኢዛ ጂሃድን ከእስላም ላይ ከነቢ ላይ ብቻ ማያያዙ ስህተት ነው። የግለሰቦችን እስላም ማይደግፈውን አካሄድ የሚሄዱ ቡድኖችን እንቅስቃሴና ስራ ከእስላም ጋር ከንጹህ ጂሃድ ጋር ማያያዝ ትልቅ የሆነ ስህተትም። በጂሃድ ዙሪያ እዚህ ጋር ብዙ አንልም። ወላኪን አሁን ላይ ባለንበት ዘመን ጂሃድን ስሙን ስላጠፉ ሰዎች መስፈርቱን ሳያሟሉ ጂሃድ ውስጥ ገብተው መገደል የሌለበትን ሰው መስፈርት ያላሟላን ጂሃድ አድርገው ሸሪዓው በሚከለክል መልኩ የግላቸውን ዓላማ ለማሳካት እስላምን ተጠቅመው የእስላምን ስም የሚያጠፉ ሰዎች ስላሉ ማንን ነው ከማን ጋር ነው ጂሃድ የሚቻለው? መስፈርቱ ምንድን ነው? እንዴት ነው ጂሃድ የሚደረገው የሚለውን እያንዳንዱ ሙስሊም ሊያውቅ ይገባዋል። እስላም ያገኘህን ሰው ሁሉ ግደል አይልም። የትኛውንም ሀገር ዘለህ ውረር አይልም። ነብዩ ሰለላሁ ዐለይሂ ወሰለም የትኛውንም ሰራዊት ለጦርነት ለጂሃድ ሲያሰማሩ የሚሰጧቸው ምክሮች ነበሩ። اغزوا في سبيل الله፣ መጀመሪያው ትልቁ መሰረት በአላህ መንገድ ታገሉ፣ ለነፍስ ሳይሆን፣ ለሀገር ለድንበር ሳይሆን፣ ለዘር ለጎሳ ሳይሆን፣ ለጀብድ ለዝና ሳይሆን اغزوا في سبيل الله لإعلاء كلمة الله፣ የአላህን ቃል ተውሂድን ዲንን ከፍ ለማድረግ ብላችሁ ተዋጉ። ሌላውን ሁሉ ተውት። አንድ ሰው ለዘሩ ብሎ ይዋጋል፣ ሌላኛው ለሀገሩ ብሎ ይዋጋል፣ ሌላኛው ለጀብድ ብሎ ይዋጋል። ማን ነው ሙጃሂድ ተብሎ ሲጠየቁ ሁሉንም እርግፍ አድርገው ትተው المجاهد من جاهد لتكون كلمة الله هي العليا ብለው ሌሎችን ተዋቸው። ሙጃሂድ ማለት የአላህ ቃል ከፍ እንዲል ብሎ የታገለ ነው ብለዋል። ጂሃድ ሜዳ ላይ ሙቶ እሱ የእሳት ነው ያሉለት ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኡሑድ ዘመቻ ላይ አንዱ ሌሎች ያረፉ እየደከሙ ለህይወታቸው እየፈሩ፣ አንድ ግለሰብ ግን ማጥቃት በሚችሉበት ሁሉ የሞከረ እየታገለ እያጠቃ ነው። ለረሱል ዓለይሂ ሰላቱ ወሰላም ወሬው ደረሳቸው። እገሌ የሚባል ሰው እንዲህ ሲያደርግ ዋላ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ሊያውቁት አልቻሉም። ኋላ ላይ ይኸው ይሄ ነው ብለው አሳዩአቸው። እሱ የእሳት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የኡሑድ ዘመቻ ቀን በጣም ፈታኝ የሆነ ጂሃድ ነው የተደረገው። ከደረሰባቸው ጥቃት አንጻር ነብዩ ሰለላሁ ዐለይሂ ወሰለም ሞቱ ተብሎ ሁሉ የተወራበት ቀን። የተወሰኑ የቁረይሽ ጠላቶች ለብቻቸው አግኝተዋቸው እነሱ የሚችሉትን ያክል ጥቃት ለማድረስ የሞከሩ አስቸጋሪ ወቅት ላይ መን የሩድሁም ዐና ፈሁወ ረፊቂ ፊል ጀነ ብላ፣ እነዚህ ሰዎች ዛሬ ሆን ብለው እኔን ሊያጠፉን የመጡት ሙሉ በሙሉ ቀስታቸውን ነቢ ላይ አድርገው ማለት ነው። ሰሓቦች ተበታተኑ። ከኔ እነዚህን የሚከላከልልኝ ማን ነው? ጀነት ላይ የኔ ረፊቅ ነው ብላ ከእሳቸው ዙሪያ 8 የሚደርሱ ሰዎች ነበሩ። በተራ ተራ የወጡ ታግለው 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 ሁሉም ሞተዋል። መጨረሻ ላይ አቡ ጠልሓ ወደ ነቢዩ የሚወረወሩ ቀስቶችን እየመከተ እየመለሰ ከኋላ የሚያየው ሰው ሰውነቱ አቡ ጠልሓ ሰው ሳይሆን እንስሳ፣ ጃርት እንስሳ ነበር የሚመስሉት። ያ ሁሉ ወደ ነቢዩ ነበር የሚወረወሩ። ግንባራቸው ቆስሏል፣ ጥርሳቸው ተሰብሯል። መጨረሻ ላይ ነቢዩ ሞቱ ሁሉ ተብሎ ተወርቶ እነ ዑስማን ጥግ ወጥተው ቁጭ ብለዋል። እስከ ዛሬ እንዋጋ የነበረው ከነቢ ጎን ሆነን ነበር። አሁን ነቢ ከሞቱ ለማን ነው ለምንድን ነው የምንዋጋው ብለዋል። ሶሓቦች ሞራላቸው ተነክተዋል። እርስ በርሳቸው ሁሉ መዋጋት ጀምረዋል። በዚህ ስህተት የመጣ የሑዘይፋ አባት አልየማን በሙስሊሞች እጅ ተገድለዋል። እርስ በርሳቸው መገጫጨት ይዘዋል። እንዲህ አይነቱ ፈታኝ ቀን ላይ ሌሎች ፈርተው የሸሹ እንኳ በየትኛውም አጋጣሚ ወደ ኋላ ሳይል የሚታገል ሰው ነበር። ሶሓቦች ገርሟቸው የእሱ ነገር ለነቢ ነገሯቸው። ገጽታውን ቢነግሯቸው ሊያውቁት አልቻሉም። መጨረሻ ላይ ራሱ ሲያልፍ አግኝተውት ይህ ሰው ነው ራሱን ስቶ ነው የሚታገለው። ነቢ ሰለላሁ ዐለይሂ ወሰለም እሱ የእሳት ነው ብለዋል። ዐለይሂ ሰላቱ ወሰላም ጂሃድ ተደርጎ እንኳ ታግሎ እንኳ የእሳት የሆነ አለ በነቢ ዘመን የነበረ ማለት ነው። فكيف ዛሬ አስተካክለው ሶላት ማይሰግዱ፣ የዲን እስላምን ምንነት በወጉ ያልተረዱ፣ አንዳንድ አካባቢ ላይ እስር ቤት ቆይተው የመጡ፣ ሀገራቸው ላይ በወንጀለኝነት የሚፈለጉ ተሰብስበው የሰው ነፍስ ያጠፋሉ፣ ጂሃድ ይሉታል። ረሱሉ ይሄን ሲሉ ሰሓቦች ደነገጡ። አንዱ ሰሓቢ እናንተ ስራችሁን ቀጥሉ፣ ይሄን ነገር እኔ እከታተልላችኋለሁ አላቸውና ይሄን ሰሓቢ ይከታተለው ጀመር። የሆነ ወቅት ላይ ታግሎ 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 መጨረሻ ላይ ከልክ በላይ ሲቆስል ህመሙ ሲበረታበት እስከ ዛሬ እስከዛች ቅጽበት ድረስ ካፍሮችን ፊ ሰቢልላህ ሲዋጋበት የነበረውን ሰይፍ መዞ መያዣውን መሬት ላይ ተክሎት ስለቱን ወደ ሆዱ ልቡ አድርጎ ሄዶ እሱ ላይ ወደቀና እስከሚችለው ድረስ ተጫነው። የሰይፉ ስለት ከጀርባው ወጣ፣ ሞተ። ራሱን አጠፋ። ራሱን ያጠፋ አላህ ተባረከ ወተዓላ አኺራ ላይ ዱንያ ላይ ራሱን ባጠፋበት መልኩ እንደሚቀጣው ረሱል ተናግረዋል። ነፍስህን የሰጠሁህን የነበርኩኝ ቀድመህ ወሰድካት፣ እንግዲያውስ ጀነት አትገባም እንደሚባልም ተነግሯል። ሆን ብሎ ሲከታተል የነበረው ሰው ወደ ረሱሉ ዓለይሂ ሰላቱ ወሰላም ፈጥኖ መጥቶ ያ ረሱለላህ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ አላቸው። ቅድም ሲነግሩት ከብዶት ነበር። ይሄን መጨረሻ ፍጻሜውን ሲያይ ያ ረሱለላህ አንቱ የአላህ ረሱል መሆኖትን መሰክራለሁ አለ። ድጋሜ ማለት ነው። ለምን ሲላቸው ቅድም ያልከው ሰው ራሱን በሰይፍ ወግቶ ሞተ፣ ይኸው እነሆ እየተንፈራገጠ ነው፣ አሁን ሩሑ አልወጣ ብለው አላቸው። ይህን የነብዩ ሰለላሁ ዐለይሂ ወሰለም ድጋሜ እሳቸውም አሽሀዱ አኒ ረሱሉላህ ዐለይሂ ሰላቱ ወሰላም። ኢዘን ጂሃድ መደረጉ የሰው ነፍስ ማጥፋቱ አይደለም ዋናው اغزوا في سبيل الله قاتلوا من كفر بالله። ይሄን መመሪያ ከመስጠታቸውም ጋር ሕፃናትን አትግደሉ፣ ሴትን አትግደሉ፣ አንድ ጥግ ይዞ የራሱን ዒባዳ ምንም ይሁን ምን የኩፍር የሽርኩንም ዒባዳ ቢሆን ጥግ ይዞ ዒባዳን የሚያደርግ ሰው አትንኩ፣ ዛፍን አትቁረጡ፣ ማሳን አታውድሙ እያሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም መመሪያ የሚሰጡት። ጦር ሜዳ ላይ ከኡሳማ ጋር ታግሎ ታግሎ መጨረሻ ኡሳማ ሲጥሉትና በቁጥጥራቸው ስር ሲያደርጉት ላኢላሃ ኢለላህ አለ አንዱ። ኡሳማ ፈርቶ ላኢላሃ ኢለላህ ያለ መስሏቸው ገደሉት። ለነቢ ደረሳቸው። ላኢላሃ ኢለላህ ካለ በኋላ ገደልከው፣ የቅያም ቀን ላኢላሃ ኢለላህም ምን ታደርጋታለህ ብለውታል። ደጋገሙት። እንደው ከዚህ ቀን በኋላ እንጂ ያልሰለምኩ በሆነ ብዬ ሁሉ ተመኘሁኛል። ያ ረሱላላህ ላኢላሃ ኢለላህ እኮ ያለው ፈርቶ ነው ሰይፉን ሲላቸው ልቡን ገልጠህ አይተሃል እንዴ ብለውታል። ዝም ብለን እንዳንጋደል ነብዩ ሰለላሁ ዐለይሂ ወሰለም መመሪያ ሰጥተዋል። አደብ አለው፣ ስርዓት አለው። ኪታቡል ጂሃድ የሐዲስ ክታቦች ላይ፣ የፊቅህ ክታቦች ላይ፣ የዓቂዳ ክታቦች ላይም ጭምር በሰፊው የሚዳሰስ ጉዳይ ነው። ዛሬ ጂሃድ ሸርጡ ምንድን ነው ብትለው ሁለት ሶስት የጂሃድን ሸርጥ ሊነግር ማይችል ሰው ከሆነች ነገር ጀርባ ቁጭ ብሎ ጂሃድ ያለ ሲያቀጣጥል ሲያነሳሳ ታገኘዋል። ሻሂድ ጂሃድ መሳኢሉ ብዙ ነው። ሆኖም በጥቅሉ መስፈርቱ ተሟልቶ ጂሃድ ተፈቅዶ ዓላማው ትክክል ሆኖ በጂሃድ መልኩ ልንዋጋቸው የምንችል ሰዎች ሁለት አይነት ናቸው። በጥቅሉ ካፊሮች ሁለት አይነት ናቸው ከጂሃድ አንፃር። አንደኛው ሙሐሪብ የሚባሉ ናቸው። ከሙስሊሞች ጋር በሰላም የመኖር ስምምነት የሌላቸው በየትኛውም ወቅት ሙስሊሞችን ሊያጠቁ የሙስሊሞችን ሀገር ሊወሩ የሚችሉ ሙከራም የሚያደርጉ ማለት ነው። እንዲህ አይነት ካፊሮች ሙስሊሞች አቅም ካላቸው መዋጋት መጋደል ይቻላል፣ ሙሐሪቦች ስለሆኑ። አንዳንዴ እንዲህ አይነቱ ጂሃድ ፈርደል ዐይን ይሆናል፣ አንዳንዴ ፈርደል ኪፋያ ይሆናል። ሙስሊሞች አቅም ካላቸው መስፈርቱ ከተሟላ ለዲናቸው፣ ለክብራቸው፣ ለዲኑ ተከታዮች መከላከል ግዴታ ይሆንባቸዋል። ሌላ ጊዜ ሌሎች የካፍር አይነቶች ከጂሃድ አንፃር ገይር ሙሐሪብ የሆኑት ናቸው። ከሙስሊሞች ጋር ማይዋጉ ከሙስሊሞች ላይ ጥቃት ማይሰነዝሩ የሆኑ ካፊሮች አሉ። እነዚህ አህለ ዚማ የሚባሉ አሉ፣ ሙዓህዱን የሚባሉ አሉ፣ ሙስተእምኑን የሚባሉ አሉ። ሶስት አይነት ናቸው። እነዚህ ሙስሊሞችን እስካልተዋጉ ድረስ ሙስሊሞችን የሚዋጉ ሰዎችን እስካላገዙ ድረስ ሙስሊሞች እነሱ እንዲዋጉ አይፈቀድላቸው። ካፊሮች ከመሆናቸው ሙስሊሞችን እስካልተዋጉ ሙስሊሞችን የሚዋጉ ሰዎችን እስካላገዙ ድረስ ሙሐሪብ ያልሆኑ እስላም ላይ ጥቃት ማይሰነዝሩ የሆኑ ካፊሮችን መዋጋት አይቻልም። ማን ናቸው እነዚህ? አንደኛው አህለ ዚማ ናቸው። አህለ ዚማ ማለት በራሳቸው ሃይማኖት ላይ ሆነው ሙስሊሞች ሀገር ላይ የሙስሊሞችን ሕግ ተቀብለው ግብር ከፍለው የሚኖሩ ማለት ነው። እነዚህ አህለ ዚማ ይባላል። እነዚህን መዋጋት አይቻልም። ሙስሊሞችን እስካልተዋጉ የሚዋጉ ሰዎችን እስካላገዙ። አብዛኞቹ ዑለሞች ጂዝያ ከፍሎ ማኖር የሚያስችለው በዚህ መልኩ ሙስሊም ሀገር ላይ ይኑሩ፣ የሙስሊሞችን ሕግ ተቀብለው ግብር ከፍለው ይኑሩ የሚባለው አህለል ኪታብ ሲሆኑ ነው። አይሁዶች ክርስቲያኖች ሲሆኑ ነው። ወከዛሊክ በተወሰነ መልኩ ለየት ባለ መልኩ ለመጁሶች ተፈቅዷል፣ እሳት አምላኪዎች። በተረፈ ሌሎች ካፍሮች ሙሽሪኮች ከነዚህ ከሶስት ውጭ ያሉት ጂዝያ ከፍለው ይኑሩ፣ እነሱን መዋጋት አይቻልም አይባልም ያሉ ዑለሞች አሉ። አብዛኞቹ እነዚህ ናቸው። ነገር ግን የተወሰኑ ዑለሞች لا إكراه في الدين በሚለው መሰረት የትኛውም ካፍር ሙስሊሞች ሀገር ላይ የዚያን ሀገር ህገ ደንብ ጠብቆ ግብር ከፍሎ ከኖረ በሰላም መኖር ይችላል፣ አይነካም ያሏል። ሌላው ሙዓህድ የሚባሉ ናቸው። ሙዓህድ ማለት ሙስሊም ያልሆኑ ካፍር የሆኑ ጎረቤት ሀገሮች ከሙስሊሞች ጋር በሰላም ለመኖር የተስማሙ ሱልሕ ያላቸው ማለት ነው። ሁለት ጎረቤት ሀገሮች ኖረው ሁለቱ ሀገሮች አንዱ ካፍር ሌላው ሙስሊም ሆኖ በሰላም ለመኗኗር የሰላም ውል ካላቸው ሙዓህድ ይባላል። አህድ አለ። በዚህ መልኩ የሚኖር ሀገርን ሌላ እምነት ተከታይን መዋጋት አይቻልም፣ መግደል አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ሙዓህድን የገደለ የጀነትን ሽታ አያገኝም ብለዋል። ተመልከቱ። ካፍር በመሆኑ ብቻ ባገኘው ቦታ ሁሉ ግደለው የሚል አንድ ሙስሊም ተናጋሪ ንግግርና ሙዓህድ የሆነን ካፍር የገደለ የጀነትን ሽታ አያሸትም የሚለውን የነቢን ሐዲስ ሁለቱን አነጻጽሩት። የፊተኛው በስሜት የሚነገር ንግግር ነው። ካፍር ስለሆነ ብቻ ባገኘው ቦታ ግደለው አይ واقتلوهم حيث ثقفتموهم የሚለው ሲያልክ እንደሆነ واقتلوهم ማን ናቸው እነዚህ? አንቀጹን ቆርጠህ አታንብቡ። መካ ላይ አዛ እያደርጉ ስለነበሩ ሙሽሪኮች ነው የሚያወራው።
ፈኢዘ እንሰለኸ አልአሽሁሩል ሑሩም ቃላቸውን ያፈረሱ ውላቸውን ያፈረሱ ሙስሊሞችን አዛ ያደረጉትን መዋጋት የሚከለከልባቸው ወሮች ሲያልቁ የትኛውን ቦታ ስታገኟቸው ግደሏቸው። ታሪኩ ሰፊ ነው። ሌሎች ራሱን የቻለ ካፍሮች ናቸው። ይሄን አንቀጽ እነዚህን ቃላቶች ብቻ ከመሃል ቆርጦ አውጥቶ ካፍርን ባገኘህበት ግደል ይላል ቁርአናችሁ ብሎ እስላምን ሊያጠለሽ ቁርአን ላይ እንደፈለገ ሊራመድ የሚፈልግን ካፍር ዝም አስብለው እንደዚህ አይነት ዝርዝር መረጃዎችን በማወቅ ማለት ነው። ሁለተኛ ደረጃ ሙዓሃዶች ናቸው። ሙዓሃድ ማለት ሙስሊም ያልሆነ ሀገር ነዋሪዎች የሆኑ ከሙስሊሞች ሀገር ጋር በሰላም የመኖር ስምምነት ያላቸው ማለት ነው። ሁለት ጎረቤት ሀገሮች ካሉ በሁለቱ መሃል በሰላም የመኖር ስምምነት ካለ ከዚያ ከካፍሩ ሀገር አንተ ሀገር ቢመጣ ልትገድለው አይገባም። ካፍር ነው ይሄ እንዴት እኛ ሀገር መጣ ብለህ ብትገድለው የጀነትን ሽታ አታገኝም። አይደለም ጀነትን የጀነትን ሽታ አታገኝም። የሰላም ስምምነት አፈጻጸሙ የተለያየ ነው። በአጭሩ ባለንበት ጊዜ የዘመናችን ፉቃዎች እንዳሉት የአንድ ሀገር ፓስፖርት ላይ ይህ ፓስፖርት ለሁሉም ሀገር የጸና ነው ተብሎ ከተጻፈ ይሄም ፓስፖርት ይዞ መግባት የሚችልበት ሀገር ነዋሪዎች በሙሉ ሙዓሃዶች ናቸው ማለት ነው። ይሄም ፓስፖርት ይዞ መግባት የሚችልበት ሀገር ነዋሪዎች በሙሉ ሙዓሃዶች ናቸው። ከዛ ከአንተ ሀገር መንግስት ጋር የሰላም ስምምነት አላቸው ማለት ነው። ሙዓሃዳ እጅግ በጣም ሰፊ አሕካም አለው። ለብቻው ብዙ ዝርዝር ድርስ ያስፈልገዋል። የጂሃድ አይነቶችም ጂሃድ ከነሱ ጋር የምናደርግ ሰዎችም አይነታቸው ብዙ ነው። ጂሃድን በዚህ ሰዓት ባጭሩ ማብራራት አይቻልም ብለናል መግቢያው። ወላክን ወሳኝ የምንላቸው ከወቅቱ ጋር የሚሄዱ ከሀገራችን ጋር የግድ መነሳት ያለባቸው የማህበረሰባችንን ግንዛቤ ለማስተካከል እንዲህ አይነቶችን ብቻ ነው የምናነሳው። ሶስተኛው ሙስተእመን የሚባሉ ናቸው። ሙስተእመን ማለት ከፊተኛው ለየት ባለው መልኩ ካፊሮች የሆኑ ነገር ግን ከሙስሊም ሀገሮች ጋር ወይም ከሙስሊሞች ሀገር ጋር ከሙስሊሞች ጋር ጦርነት ላይ ያሉ ሰዎች ማለት ነው። ሁለት ሀገሮች ቢኖሩ አንደኛው ሙስሊም ሀገር ነው፣ ሌላኛው ካፍር ሀገር ነው። ይህ የካፍሩ ሀገር ነዋሪ ከሙስሊሞች ጋር ጦርነት ላይ ነው ያለው። በወቅቱ ያ ሀገር ከሙስሊሞች ጋር ጦርነት ላይ ነው ያለው። ነገር ግን ጦርነት ላይ ቢሆኑም አማን ተሰጥቶት ጦርነቱ በሌላ በኩል የተካሄደም ቢሆን በአንዱ በኩል ግን ይህ ሰው በሰላም እዚህ ሀገር ገብቶ እንዲወጣ የተፈቀደለት ማለት ነው። አማን የተሰጠው የሰላም ዋስትና ቃል የተገባለት ማለት ነው። የሰላም ዋስትናው አማኑ የሚሰጠው በሀገሩ መሪ ደረጃም ሊሆን ይችላል፣ ከሙስሊሞች መሃል በአንድ ግለሰብም ሊሆን ይችላል። ሱረቱ ነስር ላይ ቅሰቱ ፈትሕ መካ ላይ አማን ሰጡት፣ አማን ጠየቀችለት። በተደጋጋሚ ይሄን ነገር አንስተናል። ኢክሪማ ይገደል ብለው ነብዩ ሰለላሁ ዐለይሂ ወሰለም ባዘዙበት ወቅት ላይ ኡሙ ሐኪም ባለቤቱ ሰልማ መታ ያ ረሱላላህ አማን ስጠው ብላ ጠይቃ እሺ ብለው ቃላቸውን ቀይረዋል፣ ሐሳባቸውን ቀይረዋል፣ አይገደል ብለዋል። ወከዛሊክ ዓሊ ብን አቢ ጣሊብ እህታቸው ቤት የተወሰኑ ካፊሮች ተደብቀው አግኝተው ሊገድሏቸው ሲሉ እህታቸው በር ዘግታ ነቢ ጋር ሄዳ እኔ አማቾቼ እኔ ቤት ተደብቀዋል፣ ዓሊ ካልገደልኳቸው ያለ ነው፣ እኔ አማን ሰጥቻቸዋለሁ ሲሉ أجرنا من أجرت يا أم هانئ ብሏል ነቢ ሰለላሁ ዐለይሂ ወሰለም። አንቺ አማን የሰጠሽውን ሰው በራስሽ ከለላ ስር ያደረግሽውን ሰው እኛም ሰላም ሰጥተነዋል ብለዋል። ስለዚህ እንዲህ አይነት ህጎች ስላሉ አማን የሰጠው ሰላም የሰጠው ኃላፊነት ወስዶ አትንኩት ያለው የኔ እንግዳ ነው ያለው የሀገሩ መሪ ይሁን ተራ ሙስሊም ይሁን እሱን መግደል መንካት አይቻል። እሱን ብቻ ሳይሆን ንብረቱንም መንካት አይቻል። ሀገሩ ገብቶ እስኪወጣ ድረስ በተገደበው መሰረት ለሳምንት ገብቶ እንዲወጣ ተፈቅዷል ከተባለ ለ3 ቀን ከተባለ ገብቶ እስኪወጣ እሱን መንካት አይቻልም። አህለል ኪታብም ይሁን ከአህለል ኪታብም ውጪ ይሁን አይሁድና ክርስቲያንም ይሁን ሌላ እምነት ተከታይም ይሁን አማን ካለው እሱን መግደል አይቻልም። እነዚህ በሙሉ ደማቸው ንብረታቸው የተከበረ ነው። እዚህ የዘረዘርናቸው አይነት ሶስት አይነት ሐል ያላቸው ካፍሮችን ካፍር ከመሆናቸው ጋር እነሱን መግደል አይቻልም፣ ማስደንገጥ አይቻልም፣ ንብረታቸውን መቀማት መዝረፍ አይቻልም፣ ክብራቸውን መንካት አይቻልም። ተመልከት፣ ካፍር ከመሆናቸው ሙስተእመን የተባለው በተለይ ሙስሊሞችን የሚዋጋ ከመሆኑ ጋር ማለት ነው። ሙስሊሞችን የሚዋጋ ከመሆኑ ጋር ለዚህ ሁሉ ደሊሉ ቁርአን ነው፣ ሐዲስ ነው፣ የረሱሉ ሰለላሁ ዐለይሂ ወሰለም ድርጊቶች ናቸው። በሀዋ በስሜት በነሻጣ አይደለም ዲናችን የሚሆነው። እንዴት ካፍር ያውም ሙስሊሞችን የሚዋጋ አጠገቤ ቆሞ እንዴት ተዋለው ሙስሊሞች ሀገር እንዴት ይገባል አይባልም። وإن أحد من المشركين استجارك فأجره حتى يسمع كلام الله። ከሙሽሪኮች መሃል አንዱ አስጠጋኝ ሰላም ስጠኝና ቁርአን ላድምጥ ቢልህ አስጠጋው፣ ሰላም ስጠው። ثم أبلغه مأمنه ቁርአኑን ካደመጠ በኋላም እነሆ አድምጠሃል ካልሰለም ከአንገትህን እልሃለሁ አትበለው፣ አማን ሰላም ወደሚያገኝበትም መልሰህ አድርሰው ብሏቸዋል ነቢ ዐለይሂ ሰላቱ ወሰላም። በዚህ መልኩ ከሙስሊሞች ጋር ግንኙነት ያላቸው ካፊሮችን መንከባከብ፣ ሲታመሙ መጠየቅ፣ ሲቸገሩ መርዳት ይቻላል። ለእነሱ በጎ መዋል ይቻላል። ህይወታቸውን ንብረታቸውን መጠበቅ የሙስሊሞች ግዴታ ነው። ህይወታቸው ላይ ንብረታቸው ላይ ግፍ መፈጸም መበደል በጥብቅ ይከለከላል። በመሰረቱ ሙስሊሞች ላይ ጸብ ያላቸውም ቢሆኑ ሙስተአመን ከሆነ ማለት ነው፣ ከሙስሊም ሀገር ጋር የሰላም ስምምነት ካላቸው ማለት ነው። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ስለ አህለ ዚማ ሲናገሩ ጂዝያ ከፍለው እኮ የሚኖሩት ህይወታቸው እንደኛ ህይወት እንዲሆን ነው፣ ንብረታቸው እንደኛ ንብረት እንዲሆን ነው። በዚህ በኩል ንብረታቸውን እያጠቃህ በሌላ በኩል ህይወታቸውን ሰላም እንዳይሆን እንዳይሰማቸው ያደረግክ ልትኖር አይገባም ብለዋል። ረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ላይ ሙዓሃድን የገደለ የጀነትን ሽታ አያገኝም ብለዋል። ይህ ሆኖ ሳለ ባገኘው ቦታ ሁሉ ካፍርን ግደል፣ ባገኘው አጋጣሚ እያፈነዳህ የሰዎችን ህይወት አጥፋ አይልም ሸሪዓችን። አጥፍቶ መጥፋት በዲናችን በጥብቅ የተከለከለ ነው። የተለያዩ አይነት ሰዎች ባሉበት አፈንድቶ የሰውን ህይወት መቅጠፍ በጥብቅ ሸሪዓችን ያወግዘዋል። ቀደም ሲል የኡሑድ ዘመቻ ላይ ከረሱል ጋር ሆኖ ቀኑን ሙሉ ካፊሮችን ሲገድል ውሎ እንኳ የሞተን ሰው እሱ የእሳት ነው ብላ ነብዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው ይሄን ያሉት? መጨረሻ ላይ ህይወቱን ስላጠፋ ማለት። ረሱሉ ይሄን ብለው ሳለ ፈንጂ ታጥቆ ሆስፒታል ውስጥ ገብቶ፣ ባቡር ውስጥ ገብቶ፣ አውቶቡስ ውስጥ ገብቶ እዛ ላይ ህፃናት እያሉ አረጋውያን እያሉ ምንም ወንጀል ያልተዳፈሩ ሰዎች እያሉ ራስን አጥፍተህ ካፊሮችን የቻልከውን ያክል አጥፍተህ ና ብሎ ማስተማራት የጂሃድን ስም ቢሰጡትም ጂሃድ አይደል። መስፈርቱ ተሟልቶ እንኳ ጂሃድ ሲያደርጉ ነብዩ ቀድመው ከፊት ሰው ይልካሉ። አዛን ይባላል አይባልም ይላሉ። ፈትሑ መካ ላይ ሱረቱ ነስር ላይ እንዳየነው ቃላቸውን እንኳ ያፈረሱ የመካ ሙሽሪኮችን ቁረይሾችን ሲዋጉ የመካ ዳርቻ ላይ ከገቡ ከደረሱ በኋላ እነ ሐኪም ብን ሒዛምን ሌሎችን ሂዱ የመካ ሰዎችን ወደ እስላም ጥሯቸው ብለዋል ዓለይሂ ሰላቱ ወሰላም። ና ኢዘን ጂሃድ ጋር ተያያዥ የሆኑ እጅግ በጣም በዛ ያሉ ነጥቦች አሉ። እዚህ በተወሰነ መልኩ ብቻ አንዳንድ ነጥቦችን ማንሳት ነው የምንፈልገው። ወይላ ተከታታይ ሳምንታት የሚያስፈልጉት ርዕስ ነው ፊቅሁል ጂሃድ። በተለይ ባለንበት እስላምን ማጠልሻ ተደርጎ ወከዛልክ ራሳቸውን ወደ እስላም የሚያስጠጉ ሰዎችም ለተለያዩ ዓላማዎች ማሳኪያ አድርገው በያዙበት ወቅት ላይ ስለ ጂሃድ ሰፊ ግንዛቤ ሊኖረን ይገባል። በብዛት ይህ የሚዳሰሰው ፊቅህ ላይ ሲራ ላይ ነው። ሆኖም በአጭሩ ግን እዚህ ጋር ማስገንዘብ የምፈልጋቸው ሁለት ነገሮች አሉ። አንደኛው በጂሃድ ዙሪያ ማንኛውም ሰው ተነስቶ መናገር አይገባም። እውቀት፣ ብስለት፣ አቅል ያላቸው ሰዎች ናቸው የሚናገሩት። ጂሃድ ማለት ደም ማፍሰስ ማለት የሰው ልጅ ደሙ በመሰረቱ የተከበረ ነው፣ የተጠበቀ ነው። አንዲትን ነፍስ ያለ አግባብ ከማጥፋት ካዕባ ብትፈርስ ይሻላል የሚል ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም በሕይወታቸው ባደረጉት ጂሃድ የተገደሉ ሰዎችን ቁጥር ሱረቱ ነስር ላይ ጠቅሰናል። በሚችሉት ያክል ደም እንዳይፈስ ጥረት ያደርጉ ነበር። ላኢላሃ ኢለላህ ካለ በኋላ ገደልከው ያሉ ይከራከሩ ነበር ዓለይሂ ሰላቱ ወሰላም። ሊጋደሏቸው የጣሩ ሰዎችን እንኳን ነብዩ ሰለላሁ ዐለይሂ ወሰለም ሊገድሏቸው የጣሩ ሰዎችን አፍ ብላ። ስለዚህ የግል ስሜትን የግል ፍላጎትን ከጂሃድ ጋር ማያያዝ የበዛበት ዘመን ላይ ስላለን ጂሃድ መቼ ነው የሚደረገው? መስፈርቱ ምንድን ነው? የሚያውቁ የበሰሉ ዑለሞች ናቸው ጂሃድ ዙሪያ ማውራት ያለባቸው። ሁለተኛው ነጥብ ጂሃድን አሳከው የግላቸውን አካሄድ የሚሄዱ ሰዎችን ወንጀል ዘግናኝ ተግባር እስላም እንደማያጸድቀው እንደማይቀበለው ጠንቅቀን ልናቅ ልናምን፣ በአንዳንድ የእስላምን ሕግ ጥሰው እንዲህ አይነት አካሄድ በሚሄዱ ሰዎች እኩይ ተግባር ምክንያት እስላምን የሚያጠለሹ እኛን ማሸማቀቅ የሚፈልጉ ሰዎችን እኛ እንዲህ አይነት ነገር አናቅም። ሸሪዓችን የጂሃድ መስፈርት እንኳ ተሟልቶ ሴትን አትግደሉ፣ ሕፃናትን አትግደሉ፣ አረጋውያንን አትግደሉ፣ ንብረትን አታውድሙ የሚል ዲን ነው ያለን ብለን ልንከላከል ይገባናል። ይህ እንዳለ ሆኖ የካፊሮችን ሙሓሪብ ያልሆኑ እስላም ሙስሊሞች ላይ ጦርነትን ያላወጁ በየትኛውም ሰዓት ላይ እስላም ሙስሊሞች ላይ ጥቃትን ለመሰንዘር ተዘጋጅተው ያልተቀመጡ የሆኑ ገይር ሙሓሪብ ካፊሮችን ለሶስት ከፍለን አይተናቸዋል። አህሉ ዚማ፣ ሙስተአመኒን፣ ሙዓሃዲን ብለን ሶስቱንም መግደል አይቻልም። በተለይ ሙስተአመን የሚባለው ከሙስሊሞች ጋር ጦርነት ላይ ያለ ሰው ነው።
ግን ለሆነ ወቅት ለሆነ ቀን ሙስሊሞች ጋር ገብቶ እንዲወጣ የተፈቀደለት ሰው እሱን እንኳን መግደል አይቻልም ተብሎ ጠላትህ ከሆነ ሀገር መጥቶ ገብቶ እንዲወጣ ሰላም ተሰጥቶት አትግደል ተብሎ ሳለ አንድ ሀገር ላይ የሚኖሩ ሙስሊምና ሙስሊም ያልሆኑ ሰዎች አብረው የበሉ፣ አብረው የጠጡ፣ አብረው የተለያዩ ችግሮችን ደስታዎችን ያሳለፉ ካፍር ስለሆነ ብቻ ተነስተህ ግደለው አይባል። ሸሪያችን አይፈቅድም። ሀገራችን ላይ አብረው የሚኖሩ ሙስሊሞችን፣ ክርስቲያኖችን፣ ሌሎችንም በተመለከተ በዛ ያሉ ልናውቃቸው የሚገቡ ህግጋቶች አሉ። ሙሉ በሙሉ ወላና በራእን ረስተንም ሁሉም ነገር ችግር የለውም ብለን ዲኑን አሟምተን ዱንያዊ የሆነ ብቻ ህይወት ልንኖር አይገባንም። ካፍር ናቸውና ከካፍር ጋር ምንም አይነት ግንኙነት ሊኖር አይገባም ብለንም ተቆራርጠን መኖርም አይገባም። ነቢዩ ከአይሁዶች ጋር መዲና ኖረዋል። እንዴት ኖሩ? ነቢዩ ዓለይሂ ሰላቱ ወሰላም እስኪሞቱ ድረስ በአቡበክርም ዘመን አይሁዶች መዲና ውስጥ ይኖሩ ነበር። እምነት ተከታዮች መዲና ላይ አብሮ መኖር በሚቻልባቸው ነገሮች አብረው እንዲኖሩ ነቢዩ ሰለላሁ ዐለይሂ ወሰላም ውል ተፈራርመዋል። ይህ ያላስደሰታቸው የመካ አምባገነኖች እንዴት ሙሐመድ ጋር በሰላም ለመኖር ውል ትፈራረማላችሁ ብለው ጦርነት የቀሰቀሱ እነሱ ናቸው። ጎትጉተው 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 ውላቸውን ያስፈረሷቸው እነሱ ናቸው። ይሄኔ ነው ከመዲና አይሁዶች ጋር ነብዩ ሰለላሁ ዐለይሂ ወሰለም ጦርነት የጀመሩት። በተረፈ በሰላም ነበር የሚኖሩት። ሲታመሙ ሄደው ይጠይቋቸው ነበር። እንዲህ አይነት እስላም ያስቀመጣቸው ነብዩ ሰለላሁ ዐለይሂ ወሰለም ሰርተው ያሳዩን አተሮች እያሉ ደሊሎች እያሉ በምን መልኩ ከካፍር ጋር መኗኗር ማወቅ ያለብን እንዲሁ በዘፈቀደ በደመ ነፍስ አንዳንዴ እስላም ከማይፈቅደው ጥልቀት ውስጥ የገባን ኩፍር ላይ የተባበረን ሽርክ ላይ የተባበረን፣ ሌላ ጊዜ ደግሞ ካፍር ጎረቤትህን ገፍትረው ለፍ፣ መንገድ ላይ ከተገናኛችሁ ወደ ጠባቡ አድርጓቸው ተብሏል። መቼ ነው ያሉት ነብዩ? የት ነው ያሉት? ለማን ነው የተባለው? ፊቅሁ የለም፣ ግንዛቤው የለም። የእስላም ትልቁ መሰረቱ እውቀት ነው። ሐዲስን ብቻ ሰምተህ አትሄድ። ሐዲሱ ለምን ተባለ? መች ተባለ? ዑለሞች በዚህ ዙሪያ ምን አሉ? ኢማሙ ነወዊ ይሄን ሐዲስ ሸርሕ አድርገውታል። ካፍርን ጠባብ መንገድ ላይ ስታገኘው አንተ መንገድ አትልቀቅለት፣ ወደ ጠባቡ ገፍትረህ እለፍ የሚል ሐዲስ አለ። የቱ ካፍር ነው? መቼ ነው የሚደረገው? የሐዲስ አዋቂዎች ምን አሉ ሳትል ሐዲሱን ከጎረቤትህ ጋር ለመተግበር በር ጋር ስትገናኝ ደህና አደርክ ሲልህ ገፍትረው አትለፍ። ሐዲስ ነው ያለኝ ይሄን አትበል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ከመናገራቸው ጋር መንገድ ላይ ካፍርን አግኝተው አንድ ቀን ገፍትረው ጥለዋል ወይ ብለህ ሲራ አጥና፣ የለም አታገኝ። ጦር ሜዳ ላይ እንኳ ማርከው ያመጧቸው ሰዎችን ቤታቸው ነበር የሚያሳድሩት። ሰውዳ ረዲየላሁ ዐንሃ ከበድር ዘመቻ በኋላ እቤቴ ስገባ አንድ ሰው እጅ እግሩ ታስሮ አየሁት። የሀገሯ ሰዎች ትናንት አብረው የነበሩ ሰዎች በዚህ መልኩ ተዋርደው ታስረው ተማርከው ሲመጡ ስታይ ነፍሷ ሁሉ ወደ ሌላ ሄዳ ምነው እንደ በግ ተጎትታችሁ መጣችሁ እስከ መጨረሻ መጋደል አቃታቸው ብላለች። ረሱል ላይ ማለት ነቢዩ አቱሐሪዲነ ዐለላሂ ወረሱሊሂ ብለዋታል። አላህና ረሱል ላይ ታነሻሻለሽ እንጂ ብለዋታል። ያ ረሱላላህ ተሳስቻለሁ። ሲራ የጂሃድ ታሪክ እጅግ በጣም ሰፊ ነው። ረሱል ቤት ዓለይሂ ሰላቱ ወሰላም ጠላታቸውን አሳድረዋል፣ ምርኮኛ ሆነው ማለት ነው። ሌሎችም ሰሓቦች በየቤታቸው ወስደው ምርኮኞችን አሳድረዋል። ውጪ ላይ ብርድ ላይ የሰሯቸው፣ ጉድጓድ ውስጥ ቀብሯቸው ኑሯቸው፣ በእሳት አቃጥሏቸው አላሉም ዓለይሂ ሰላቱ ወሰላም። አንድን ሰው በሕይወታቸው በእሳት አላቃጠሉ። በእሳት የሚያቃጥለው እሳትን የፈጠረ ጌታ አላህ ብቻ ነው ብለዋል። አይደለም ሰውን ጉንዳንን በእሳት ማቃጠል አይቻልም። ምርኮኞችን ቤታቸው አሳድረው 2-3 ቀን የቀለቡ አኖረዋል። ለራሳቸው ባዶ ቴምር ወይም ባዶ ኹብዝ ቂጣ እየበሉ ለኛ ቴምርና ቂጣ ይሰጡን ነበር ብሏል። ويطعمون الطعام على حبه مسكينا ويتيما وأسيرا። የነቢ ተከታዮች ትክክለኛ ሙስሊሞች ምግብን ያበላሉ። على حبه ምግቡን የወደዱት ለራሳቸው የፈለጉት ለምስኪን ያበላሉ፣ ለየቲም ያበላሉ፣ ለአሲር ለሞርከኛ ያበላሉ ብሏል። ትናንትና ጦር መዞ አንተን ሲዋጋ የነበረ ምናልባትም ያቆሰለህን ሰው እጅ ሰጥተው ማርከህ ካመጣኸው በኋላ የምትወደውን ምግብ ለሱ ታበላዋለህ። በሰሓባዎች በዛ በአስቸጋሪ ወቅት ላይ ትልቅ ምግባቸው ማለት ቴምርና ቂጣ ነው። ለራሳቸው ባዶ ቂጣ እየበሉ ለኛ ለአሲሮች ለሙርከኞች ቴምርና ቂጣ አድርገው ይሰጡን ነበር። ከራሳቸው አስበልጠው ማለት ይሄ ነው የቁርአኑ ተፍሲር። ويطعمون الطعام على حبه እየወደዱት እየተመኙት ለአሲር አሳልፈው ይሰጣል። ተንከባከቧቸው ብለው ነቢ ስላዘዙ ማለት። በዚህ መልኩ በድር ላይ ተማርከው የመጡ ምርኮኞች አልተሰደቡም፣ አልተጎሳቆሉም፣ አልተደበደቡም፣ በክብር ተቀምጠዋል። ሌሎች እምነት ተከታዮችን የውጊያ የጂሃድ ታሪክ በሚታይበት ጊዜ ገንዘብ ያለው ገንዘቡን ጨርሶ እስኪሰጥ ድረስ አሊያ ደግሞ እጅ እግሩ ታስሮ ለራስህ ተከላከል ብለውት ከአሸናፊዎች መሃል አንዱ ህይወቱ እስክትወጣ ድረስ በሰይፍ እየተጫወተበት በጦር እየተጫወተበት ነፍሱ እንዲወጣ ይደረጋል። አሊያ ደግሞ አንድ ትልቅ ቤት ሰርቶ እንዲያስረክብ ይደረጋል። እድሜ ልኩ እዛ ይኖራል። ብዙ አይነት ስቃዮች ይደርሱበታል። ነብዩ ሰለላሁ ዐለይሂ ወሰለም ከምርኮኞች መሃል የገደሉት አንድ ሰው ብቻ ነው። ከበድር ምርኮኞች ውስጥ ዑቅባ ኢብኑ ሙዐይጥን ረሱል ዐለይሂ ሰላቱ ወሰላም መካ ላይ ካዕባ ጋር እየሰገዱ የግመል ፈርስ አምጥቶ ላያቸው ላይ የጣለባቸውን ሰው ማለት ነው። እሱን ነው ከምርኮኞች መሃል መዘው አውጥተው አላህ ስላዘዘ እንዲገደል ያደረጉት። በተረፈ የምርኮኛ ሕግ ራሱን የቻለ ስርዓት አለ። ይህ አይነት የእስላም ሙዓመላ ስነ ስርዓት ባለበት ሸሪዓ ላይ የእስላምን ስም ልናጠፋ የሸሪዓን ስም ልናጠፋ አንዳንድ ህገወጦች ባደረጉት ነገር ልንሸማቀቅ አይገባል። ከእንዲህ አይነት ነገር እስላም የጠራ ነው በሙሉ አንደበት ልትል ይገባል። ጂሃድ የተቀደሰ ዒባዳ ነው። መስፈርት አለው፣ ስርዓት አለው። አብሮህ የሚኖርን ከአንተ ጋር በሰላም የሚኖርን አንተ ላይ ጥቃት ላለማድረስ ቃል የገባን ሰው ዝም ብለህ አትግደል ብሎ ከልክሏል። ሙዓሃድን የገደለ ከአንተ ጋር በሰላም የሚኖር በሰላም ለመኖርም የተስማማን የገደለ የጀነት ሽታ አያሸትም ነው የሚለው ሸሪዓችን አይደለም። እሱን ገድለህ ጀነት ትገባለህ ሊል ቀርቶ ይህን ልትረዳ ታስረዳ ይገባሃል። هذا والله تعالى أعلم. اكتفي بهذا القدر وبالله التوفيق.
بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.